ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት አላችሁ? ዛሬ ደግሞ የአማርኛ ቃላት ምስረታ የምንለማመድ ይሆናል። እንግዲህ በባለፈው ሁለት ቪዲዮአችን ሀንና ለን መሰረት በማድረግ ቃላት ስንለማመድ ነበር። ዛሬ ደግሞ በመ ቤተሰቦችን መሰረት አድርገን ደግሞ ቃላቶችን የምንመማር ይሆናል። እንግዲህ በባለፈው ቪዲዮ እንዳልኳችሁ የሀንና የለ ቤተሰቦችን መነሻ እያደረግን የተለያዩ ቃላቶችን አይተናል። ዛሬ ደግሞ በክፍል 3 ደግሞ መ ቤተሰቦችን መሰረት እያደረግን ደግሞ እናነባለን፣ በደንብ እንለማመዳለን ማለት ነው። እንግዲህ ገና አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ስለዚህ አሁን ቀጥታ ወደ ትምህርታችን እንገባለን ማለት ነው። Okay፣ እንግዲህ እዚህ ጋር በቀይ የተጻፉት የምታዩቸው እነዚህ በቀይ የተጻፉት የመ ቤተሰቦች ናቸው። መ፣ ሙ እያሉ እስከ መጨረሻው ድረስ ናቸው። እነዚህ ደግሞ ቃላቶች ናቸው። እነዚህ ደግሞ ቃላቶች ናቸው ማለት ነው። ቃላቶች ደግሞ እንዴት ገጣጥመን ማንበብ እንደምንችል ዛሬ በደንብ ለማየት እንሞክራለን። እናንተ በደንብ አድርጋችሁ ቪዲዮውን እየደጋገማችሁ አንዴ ምናልባት ባይገባችሁ ሁለቴም ላይገባችሁ ላትረዱት ትችሉ ይሆናል። ነገር ግን እየደጋገማችሁ ማየት ምናልባት ደግሞ ገና ፊደላት ማታውቁ ካላችሁ ደግሞ የአማርኛ ፊደላቶችን የበፊት ቪዲዮዎች የተሰሩ ስላሉ ከዚያ እየገባችሁ ማየት ትችላላችሁ። የባለፈው ቪዲዮ አማርኛ ፊደላቶች የሰራኋቸው ስላሉ ከዚያ ገብታችሁ እዩ። ከዚያም በኋላ ቃላት ለማንበብ ቃላት ለመጻፍ ትልቅ እገዛ ይሆናችኋል ማለት ነው። አሁን ወደ ንባብ እንገባለን። እኔ አነባለሁ፣ እናንተም እየተከተላችሁ እኔን እየተከተላችሁ አብራችሁ ትላላችሁ። መጀመሪያ እነዚህ ፊደላቶችን እናንብባቸው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ሜ፣ ም፣ ሞ፣ ሟ፣ ሟ። ጉድ። ስለዚህ እነዚህ አጠቃላይ ከመጀመሪያው እስከ መጨረሻው ያሉት ናቸው ማለት ነው። አሁን በእያንዳንዳቸው ቃላቶችን ደግሞ እናነባለን። ለምሳሌ አሁን ከመጀመሪያው የመ መን መሰረት አድርገን እዚህ ጋር ሶስት ቃላቶች አሉ። በእያንዳንዳቸው ሶስት ሶስት ቃላት ነው እኔ ይዤላችሁ የመጣሁ። እናንተ ደግሞ እየጨመራችሁ እናንተ ሶስቱን ደግሞ አምስት ስድስት እያደረጋችሁ ብዛት ለምሳሌ መሪ፣ መቶ፣ መሆን፣ መገኛ፣ መሄድ ምናምን እያላችሁ ደግሞ እናንተ የተለያዩ ቃላቶችን መመስረት ትችላላችሁ። እኔ እናንተ እንደ መግቢያ ወይም ደግሞ እንደ እገዛ እንዲሆናችሁ ሶስት ሶስት ቃላቶች ነው ለዛሬ ይዤ የመጣሁ። አሁን አነባለሁ፣ ተከታተሉኝ። መ፣ መ፣ ሪ፣ ሪ፣ መሪ፣ መሪ ይላል። ሪ ማለት የረ ቤተሰብ ሶስተኛ ነች። መ ደግሞ እቺ እዚህ ጋር የምታዩት ቀይ የተጻፉት ይኸው እዚህ ጋር መጀመሪያ መጀመሪያ የመጡ እዚህ ጋር ያሉት ናቸው ማለት ነው። ስለዚህ ምን ይላል? መሪ መሪ ይላል። መ መ ቶ ቶ መቶ መቶ። ቶ ማለት ከተ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል ነች። በአንድ ላይ ምን ይላል? መቶ መቶ። መ ሆ ን ን መሆን መሆን። ሆ የሀ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል፣ ን ከነ ቤተሰብ ስድስተኛ ፊደል ነች። በአንድ ላይ መሆን ይላል። ስለዚህ እንደ ምሳሌ እኔ ይዤላችሁ የመጣውን በመ ቤተሰብ ምን ምን መሰረት ነው? መሪ፣ መቶ፣ መሆን እነዚህ ቃላቶችን መጥቀስ እንችላለን። ሌላም ብዙ መጥቀስ ይቻላል፣ በጣም ብዙ። ነገር ግን እኔ አሁን ይዤላችሁ የመጣሁት እናንተ እንደ መግቢያ እንደ መንደርደሪያ እንዲሆናችሁ እንጂ ሙሉ ቃላቶችን ብንል በጣም ብዙና በመ ብቻ ራሱ የተለያዩ ብዙ ቪዲዮ ሶስት አራት ቪዲዮዎችን መስራት ይቻላል። ነገር ግን እናንተ ደግሞ እየጨመራችሁ እያሰፋችሁ መሄድ ትችላላችሁ ማለት ነው። እሺ አሁን ደግሞ ወደ ሁለተኛ ፊደል እንሄዳለን። መ ሙ ሙ ለምሳሌ ሙ ቀ ት ሙቀት ሙቀት። ሙ ሉ ሙሉ። ሙ ማለት እዚህ ጋር እንደምታዩት ሁለተኛ የመ ቤተሰብ ነች አይደለ? ሉ ሉ ደግሞ ከለ ቤተሰብ ሁለተኛ። እንግዲህ የለን እና የሃን ቤተሰቦች ባለፈው ስላየነ ከጠፋችሁ ተመልሳችሁ በሽ በሉ ብዙ ቃላት የተመሰረቱ አሉ። ለምሳሌ እዚህ ጋር ሆ በሆ ቤተሰብ የመሰረትናቸው ቃላቶች አሉ። እነዚያን ገብታችሁ በክፍል 1 እና ክፍል 2 ላይ ቪዲዮዎች ማየት ትችላላችሁ።
ይህ ምን ይላል? ሙሉ ሙሉ ይላል። ሙ ዝ ዝ ሙዝ ሙዝ። ዝ ማለት ደግሞ የዘ ቤተሰብ ስድስተኛ ነች። በአንድ ላይ ሙዝ ሙዝ ብለን እናነባለን። Okay፣ አሁን ደግሞ ወደ ሶስተኛው መጣን። መ ሙ ሚ ሚ። ለምሳሌ ሚ ዛ ን ሚዛን ሚዛን። ዛ አራተኛ የዘ ቤተሰብ፣ ን ስድስተኛ የነ ቤተሰብ፣ በአንድ ላይ ሚዛን ይላል። ሚዛን። ሚ ና ሚና ሚና። ሚ ና ና ማለት የነ ቤተሰብ አራተኛ ነች። በአንድ ላይ ሚና ይላል። ሚ ስ ት ሚስት ሚስት። ስለዚህ ምን ይላል? ሚዛን፣ ሚና፣ ሚስት ሚስት። አሁን ደግሞ ወደ አራተኛው እንሄዳለን። መ ሙ ሚ ማ። እቺ ማ ናት ማለት ነው። ማ ለምሳሌ ማ ን ማን ማን። ማ ወ ቅ ማወቅ ማወቅ። ማ ለ ት ት ማለት ማለት እያልን እንመሰርታለን ማለት ነው። ስለዚህ መ ሙ ሚ ማ። አሁን በአራቱ ሶስት ሶስት ቃላት ስንት አይተናል? 12 ቃላቶችን ማየት ችለናል ማለት ነው። እነዚህን ያዛችሁ ማለት ደግሞ በተጓዳኝ ደግሞ ሌሎችንም ደግሞ እየተለማመዳችሁ እናንተ አራት እና አምስት እያደረጋችሁ ከሄዳችሁ በአጭር ጊዜ ብዙ ነገሮች እያወቃችሁ ስትሄዱ ሙሉ አማርኛ ወደ ማንበብ ወደ መጻፍ እየተጠጋችሁ ትሄዳላችሁ ማለት ነው። አሁን ደግሞ ከማቀጥለ ደግሞ ቀጥላ ያለችው እናያለን። Okay፣ እቺ ደግሞ ሜ ሜ ሜ። ለምሳሌ ሜ ላት ሜላት ሜላት። ሜ ዳ ዳ ሜዳ ሜዳ። ሜ ሮ ን ሜሮን ሜሮን። ስለዚህ ምን ይላል? ሜላት፣ ሜዳ፣ ሜሮን እያልን በሜ ድምፅ ይችን ተጠቅመን መመስረት እንችላለን። Okay፣ አሁን ደግሞ ወደ ስድስተኛ ፊደል እየደረስን ነው። ይቺ ደግሞ ም ትባላለች። ም ሜ ም ም ም ግ ብ ምግብ ምግብ። ሶስቱም ስድስተኛ ፊደሎች ናቸው። እቺ የመ ቤተሰብ፣ እቺ የገ ቤተሰብ እና የበ ቤተሰብ። ምግብ። ምክር ምክር ምክር። ምረት ት ምረት ምረት። Okay፣ አሁን ደግሞ እዚህ ጋር ሞ ሜ ም ሞ ሞ ሞ ላ ላ ሞላ ሞላ። ሞ ት ት ሞት ሞት። ሞ ራ ል ል ሞራል ሞራል። ሞ ራ ራ ማለት የረ ቤተሰብ አራተኛ ነች። ል ስድስተኛ የለ ቤተሰብ፣ በአንድ ላይ ሞራል ሞራል ይላል። እቺ ደግሞ የመጨረሻ ዲቃላ ሆሄያት። አሁን ዲቃላ ሆሄያት ደርሰናል። ሟ እቺ ማነት ሟ ናት። ሟ ች ች ሟች ሟች። ያ ሟ ሉ። ከዚህ ጋር ደግሞ ሟን መሀከል ላይ ስትመጣ ነው። እነዚህ ሁለቱ ላይ የመጀመሪያ የመጀመሪያ ስትሆን ነው። አንዳንዴ ደግሞ መሀል ላይ ከመጣች ደግሞ እንዴት ማንበብ እንደምንችል የምንም ሌላ ህግ የለውም። ድምጿን ብቻ አለመቀየር ነው። ሟ ናት። እዚህ ጋር ሟ ብለን መጥራት ነው። እንደ እንግሊዘኛ ውስብስብ ያለ ነገር የለውም። በቃ ፊደላቶችን እያንዳንዳቸው ለይታችሁ ከጠራችሁ ቃላቱንም ደግሞ አንድ ላይ ተገጣጥሞ ሲመጡ ምንም ነገር የሚያስቸግር ነገር አይኖረውም ማለት ነው። ምክንያቱም ዋናውና ዋናው ምንድነው? ፊደላቶችን ድምጻቸውን ሳትቀይሩ መጥራት ብቻ ነው የሚጠበቅባችሁ እናንተ። ስለዚህ እዚህ ጋር ምን ይላል? ያ ሟ ሉ ያሟሉ ያሟሉ። Okay፣ እቺ ደግሞ ሟ ቹ ቹ ሟቹ። ቹ ማለት እዚህ ጋር የቸ ቤተሰብ ሁለተኛ ፊደል ነች። ከዚህ ጋር ሟች ነው የሚል፣ ች ደግሞ እቺ ስድስተኛ ነች። ች ደግሞ ሁለተኛ ከሆነ ቹ ነው። ስድስተኛ ደግሞ ች። ስለዚህ እነዚህን ሁሉ ቃላት ምንድን ነው ድምጻቸው መቀየር የለባችሁ። አሁን እኛ የመቤተሰብን መሰረት አድርገን ተመማርን እንጂ ሌሎችም ፊደላቶችን ላለመቀየር በደንብ አድርጋችሁ መለማመድ። ገና ከሆናችሁ፣ ገና ያልተማራችሁ ከሆነ እንዳልኳችሁ መጀመሪያ የፊደል ገበታዎችን መለየት ማጥናት ይጠበቅባችኋል። ከዚያም በኋላ ነው ቃላት ለመመማር መጀመሪያ ፊደላቶችን ማወቅ። አሁን ለምሳሌ እዚህ ጋር ሜላት ስንል ሜዳ፣ ሜሮን እያልን ስንል እነዚህ ፊደላቶች መጀመሪያ ፊደል ገበታ ላይ በደንብ አድርጋችሁ መለማመድ ይጠበቃል ማለት ነው። ስለዚህ ዛሬ በክፍል 3 የመቤተሰብን መሰረት እያደረጉኝ ቃላትን ይዤ መጥቻለሁ። ተማምረናል። ቀጣይ ደግሞ ከመቀጠል ደግሞ በሌሎች የአማርኛ ፊደላቶችን መሰረት እያደረግን የምንመማር ይሆናል። በክፍል 4 እንገናኛለን። መልካም ጊዜ።